አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። የየመን ሀውቲዎች የሰው አልባ ጥቃት የእስራኤል የንግድና የባህል መናኸሪያ ከተማ ቴልአቪቭ ውስጥ አንድ እስራኤላዊ መግደሉ ተሰማ። እስራኤል የጋዛውን ጦርነት እንድታቆም ለማስገደድ ደቡብ ቀይ ባሕርን ከሞላ ጎደል የማይታለፍበት ለማድረግ የቻሉት ሀውቲዎች ከግዛታቸው የለቀቁት ፈንጂ የጫነ ሰው አልባ አንድ አፓርትመንት ላይ በመውደቁ ዛሬ ጠዋት አንድ ሰው ገድሏል። ሟቹ ዩቪግኒ ፈርደር የተባለ ከዛሬ 2 ዓመት በፊት ከቤላሩስ ወደ እስራኤል የመጣ ነው። ሁነቱ በርካታ ነዋሪዎችን ያስደነገጠና ክፉኛ ያስከፋ ሆኗል። ሀገሪቱ እያካሄደች ካለችው የ9 ወራት ውጊያ በኋላ እንኳ አንድ ሰው አልባ የሀገሪቱን የአየር መከላከያ ስርዓት ጥሶና አንድም የማስጠንቀቂያ ድምፅ ሳይቀሰቅስ ተልእኮን ለመፈጸም ችሏል። የእስራኤል አየር ኃይል ያካሄደው የመጀመሪያ ምርመራ ሰው አልባውን በአየር መከላከያ መምታት ያልተቻለው ወይም ሰዎች ጥንቃቄ እንዲወስዱ የማስጠንቀቂያ ድምፅ ሊሰማ ያልቻለው በሰው ስህተት ነው ብሏል። ሰው አልባው አውሮፕላን ኢራን ሰራሽ ሳማድ 3 የሚባለው ሲሆን ርቀቱን ለመጨመር የማሻሻል ሥራ እየተደረገበት መሆኑ ተረጋግጧል። እንደተደረገው ማጣራት ሰው አልባው ዝቅ ባለ ከፍታ ለሰዓታት ከበረረ በኋላ ነው ቴልአቪቭ የደረሰው። ኤሬዝ ራም የተባለ ነዋሪ ደግሞ የሰው አልባው ሞተር በረንዳው ላይ ወድቆ ቤቱ ሁሉ በመስታወት ስብርባሪዎች መሞላቱን ገልጿል። በአካሉ ላይ የደረሰ ጉዳት የለም። በፍንዳታው አፓርትመንቱ ላይ ቀላል ጉዳት የደረሰባት አቪኤል የተባለ ነዋሪ ደግሞ በተጠባባቂነት ተጠርቼ 7 ወር ግዴታዬን ከተወጣሁ በኋላ እንኳ ሀገሬ ከበፊቱ በተሻለ የደህንነት ሁኔታ ላይ እንድትገኝ ያደረግኩ መስሎ ነበረ፣ በጣም ያስከፋል ብሏል። የሄዝቦላ ጥቃትን በመስጋት ከሰሜን የእስራኤል ድንበር የተፈናቀሉ ወደ 60 ሺህ ዜጎች ጥቃቱ በደረሰበት ቀዬ ውስጥ በሚገኙ ሆቴሎች ውስጥ ነው ያረፉት። እዚህ ድረስ ጥቃት ሲከተላቸው የእስራኤል ጦር ላለፉት 9 ወራት የሠራው ምንድን ነው ታዲያ የሚያሰኝ ግራ መጋባት እንደፈጠረባቸው ለሀገሪቱ መገናኛ ብዙሃን ተናግረዋል። ዮሊ ኔቬ የተባለ ጡረተኛና ከኪሪያት ሺሞና መኖሪያው ተፈናቅሎ የመጣ ቴልአቪቭ ሆቴል አጠገብ የሚገኝ ሆቴል ውስጥ ያረፈ እስራኤላዊም በፍንዳታው ድምፅ ከእንቅልፉ እንደባነነ ገልጾ ጦሩ ጦርነቱን የሚያካሄድበት መንገድ ላይ ያለው እምነት መቀነሱን ተናግሯል። ችግሩ ሊፈጠር የቻለው በሰው ስህተት ምክንያት መሆኑን ማወቁ ደግሞ ካለፈው 9 ወር ወዲህ የቀረው ሙጣጭ እምነት ኖሮ ከሆነ የመሆኑ ደግሞ ሁሉንም እምነቱን አሟጦ ያሳጣው መሆኑን ተናግሯል። ፍንዳታው የደረሰው የአሜሪካ ኤምባሲ ከሚገኝበት 100 ሜትር ገደማ ብቻ ርቆ ነው። ሌሎች በርካታ አስተያየት ሰጪዎች የየበኩላቸውን ተናግረዋል። ሀውቲዎች ከርቀት የለቀቁት ቦምብ የጫነ ሰው አልባ ያለምንም ማስጠንቀቂያና የአየር መከላከያ እርምጃ መሰስ ብሎ ገብቶ የቴልአቪቭ ነዋሪዎች በጦራቸው ላይ ያላቸውን መተማመን አጋሽቦ ወድቋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህ ዘገባ እስከተጠናቀረበት ሰዓት ድረስ የሰጡት አስተያየት የለም።
አድማጮች፣ አሁን በደረሰኝ ሌላ ዜና ደግሞ የእስራኤል ባለሥልጣኖች ይህ የሐውቲዎች እኛንን የተኮስነው ያሉት ሰው አልባ የእስራኤልን የአየር ክልል ጥሶ ለመግባት የቻለበትን ሁኔታ ወይም ደግሞ እሱን በአየር ላይ ያለ ለማወቅና እርምጃ ለመውሰድ ያልተቻለበትን የደህንነት ስህተት ወይም የመከላከያ ስርዓት ስህተት ምን እንደሆነ በመመርመር ላይ መሆናቸውን ዘገባዎች ያመለክታሉ። በዚህ ጥቃት አንድ ሰው መሞቱን በዘገባው ላይ ገልጫለሁ። ይሁን እንጂ የቆሰሉት አሁን የደረሰኝ ዜና ቢያንስ 10 ናቸው ይላል። ጥቃቱን የፈጸሙት የሀውቲ አማጽያን ሲሆኑ ለመጀመሪያ ጊዜ ነው እስራኤል ላይ በተለይም ቴልአቪቭ ላይ ጥቃት ማድረስና ብሎም የሰው ሕይወት ማጥፋት ሲችሉም። ሀውቲዎች ቃል አቀባያቸው የሀያ ሳሪያ እንደገለጸው ይህ ጥቃት የተካሄደው የጠላትን የመከላከያ ስርዓት ጥሶ ለማለፍ የሚችል ምናልባት stealth ነው ለማለት ሊሆን ይችላል። ስውር፣ ለራዳር የማይታይ ስውር ለማለት መሆን አለበት። የጠላትን መከላከያ ማለፍ የሚችል አዲስ ድሮን ነው ጥቃቱን ያካሄድንበት ብሏል። ይህንንም ጥቃት እስራኤል ጋዛ ሰርጥ ውስጥ በሚገኙ ወንድሞቻችን ላይ በየቀኑ ለምታካሄዳቸው ፍጅቶችና ወንጀሎች ምላሽ ነው ብለዋል። የእኛ የጥቃት እንቅስቃሴ ሊቆም የሚችለው ጋዛ ውስጥ ተኩስ ማቆም ሲደረግና ወታደራዊ ከበባ ሲነሳ ነው ብለዋል። ሀውቲዎች በእስራኤል የንግድ ከተማ ቴልአቪቭ ላይ ጥቃት ሲያደርሱ የመጀመሪያቸው ነው፣ ሲገድሉም የመጀመሪያቸው ነው። የእስራኤል መከላከያ ኃይል ቃል አቀባይ ዳንኤል ሃጋሪ በዚህ ዕለት በቴሌቪዥን በሰጡት መግለጫ ሰው አልባው ኢራን ሰራሽ ሳማድ 3 የሚባለው ሞዴል መሆኑን መጠርጠሩን የገለጹት እና ይህም የተተኮሰው ከየመን እንደሆነና ርቀት እንዲኖረው ግን በቅርቡ ተሻሽሎ የተሰራ መሆኑን ይገልጻሉ። ሌላ ሁለተኛ ሰው አልባ እስራኤል ግዛት ከመግባቱ በፊት በእስራኤል በስተምስራቅ ከእስራኤል ግዛት ውጪ ተመቶ መውደቁን ገልጸዋል። በተጨማሪም እስራኤል የአየር መከላከያ ስርዓቷን እያጠናከረችና ደረጃውን ከፍ እያደረገችና ድንበሮቿ ዙሪያ የምታደርገውን የአየር ቅኝትም እንደምትጨምር አስታውቀዋል። ሌላ ወታደራዊ ባለስልጣን ደግሞ ሰው አልባው በእስራኤል የአየር መከላከያ ስርዓት የታየ እንደነበርና ነገር ግን ጥቃት ፈጽሞ መትቶ ለመጣል ያልተቻለው በሰው ስህተት ነው ብለዋል። ባለስልጣኑ የሰው ስህተት የተባለው ምን እንደሆነ አላብራሩም። የእስራኤል የአየር መከላከያ system ሁልጊዜ አውቶማቲክ በሆነ መንገድ ብቻ ሳይሆን በሰውም ይንቀሳቀሳል። የ Iron Dome መከላከያ system ለምሳሌ በአውቶማቲክ በሆነ መንገድ ብቻ ሳይሆን በሰውም ሊታዘዝ ይችላል። ይኸው ምንድን ነው? የራዳር system ኡ የገባውን ኢላማ ድካ አግኝቶ ተከታትሎ ሚሳይል ተኩሶ መትቶ ይጥለው ዘንድ ከ operate ከሚያደርገው ወይም ከኦፕሬተሩ ትዕዛዞች ሊሰጡት ይገባል። እንግዲህ የሰው ስህተት ሲባል በዚህ ዙሪያ ሊሆን እንደሚችል ነው። በእስራኤል የአሜሪካ አምባሳደር ጃክ ሉዊ በዜናው ላይም ሰምታችኋል። ከኤምባሲያቸው 100 ሜትር ርቀት ላይ ነው ፍንዳታው የደረሰው። የደረሰ ጉዳት የለም በኤምባሲው ላይ። ነገር ግን እሳቸው ምን ብለዋል? "Shocked by the brazen Houthi drone attack" ብለዋል። እንዲህ ባለ ደፋር የሀውቲዎች የሰው አልባ ጥቃት ደንግጠናል ብለዋል። ይህ አዋዜ ነው። ይህ አዋዜ ነው። መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋሜ ፋኖ የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን July 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል grand opening ታላቅ መክፈቻ ዝግጅት ላይ ነው። ተደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው። ምን ዳዊት ብቻ፣ ዱባይ ሁሌ ናለኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ።
አላስቀይምሽም እኔስ በአንደበቴ።
ያንተ ያለ ዱባይ ምንኛ እድለኛ! የፊታችን July 27ና 28 በዳንኪራ ባርና ግሪል grand opening መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም ዘጠኝ በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ reserve ለማድረግ በስልክ ቁጥሮች 052 582 730 ወይም 050 313 7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል።